ጽናት እንግዲህ እንደምታዋት በጣም የምታሳዝን ልጅ ነች። በሁለት ወንዶች መካከል ውስጥ በጣም የምትሰቃይ፣ በዛ ላይ ደግሞ እንግዲህ ገጠራ ቤተሰብ ጋር ሄደች። አንድ ልጅ ግዴታ ታላገባሁሽ አገባሻለሁ እያለ ብዙ አንድ ልጅ የሚያስጨንቃት አለ። በሽተኛ አባትሽ ራሱ ብሎ እየተናገረ ነበር። ነገር ግን ይሄ ቃላቱ በጣም ተሳስቷል። አባሽንም አሳክም ያለሁ ምናምን እያለ ብዙ ቃላቶችን እየተናገረባት ነበር። ነገር ግን ግዴታ ማግባት አለብኝ እያለች እያስጨነቃት ነበር። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። አንድ ነገር የገረመኝ ነገር እንትና ማለት ቤቲ የምትባል ማለት ነው። እሷም ደግሞ ሰው ሆና ማለት ነው ጽናትን ትሰደባለች ማለት ነው። ምን አመጣት ሄዳለች አላላችሁም ወይ? ሄዳለች ብላችሁ ነበረ። እንዴት ተመልሳ መጣች? እዛው ገጠሯ ለምን አባቷን አታሳምምም? ለምን እዛው አዛባዋን አትዝቅም? ለምን እዛው ቅራቅንቦ ኧረ በስመ አብ ስንት ነገር ያላለቻት ነገር የለም። እንደምትበልጣት ስለምታውቅ ማለት ነው። በሁሉ ነገር ስለምትበልጣት ጽናት ቤቲ ግን ተቃጠለች፣ አንገበገበ ማለት ነው። እና ኩራዴም እንደሚለው ከሆነ እንግዲህ ያው የኔና ያንቺ ፍቅር እኮ በጣም እንትን ብሏል ብሏታል፣ ተመሳቅሏል። ዛሬ ታይሆን በፊት ጀምሮ ማለት ነው። ነገር ግን እሷ እያስገደደችው እንጂ ለምን ራሱ ሳትደውይልኝ ለምን መጣሽ ቤቲ ሲላት ስለናፈቅከኝ ነው የመጣሁት፣ ናፍቀኸኝ ነው የመጣሁት አለችው። አይ ለምን ታዲያ አትደውይም ሲላት እንግዲህ እንደምታዋት ያው እሷ ሰተት ብላ ነው የመጣየለት። እሱም እንግዲህ በህልሙ እያያት ያለው ማለት ነው ጽናትን ነው እንጂ ቤቲን አይደለም ማለት ነው። እና እንዳያችሁት ያው በሰከረ መንፈስ ይቅርታም እንደጠየቃት ጽናትን ሁሉ ነገር እንዳደረጋት ነበረ የሚናገረው ማለት ነው። ነገር ግን እኔ እኮ ስሰክር ምን እንደተናገርኩ አላውቅም እና እኔ ይቅርታ ብዬሻለሁ ወይ ምናምን እያለ ነበር። እሷም ስትሰክር ባትናገረኝ ወይም የሆነ ነገር ባትል ጥሩ ነበረ። ስለዚህ ነገ ስትረጋጋ እናውረው እያለችው ነበረ ጽናት። ነገር ግን እንግዲህ በእነኝህ በሁለት ወንዶች መካከል እሷ በጣም ችግር ላይ ነው ያለችው። ነገር ግን እሱ ማታ እንዳላት እንደሰከረ ሲያወራት በቃ ይቅርታ ብዬሻለሁኝ እስከ ዛሬ ለበደልኩሽ ነገር ቀጥ ብለሽ ዝም ብለሽ ስራሽን ስሪ በዚሁ ቀጥይ ምናምን እያላት ነበር። እሷ ግን ሌላ ጋር ነበር የመጣችው ወደ ውጭ ሀገር ለመሄድ እሱ ጋር ነበረ መመለስ የፈለገችው። ነገር ግን ማረፊያ ስታጣ ነው የደወለችለት ማለት ነው። እንትና ነበረ ናሁን ነበረ ስራ አስገባሻለሁ እንደዛ አደርግሻለሁ ያለው ማለት ነው። እና አሁን እኮ የሚባል ሰው እሱ ራሱ ጤነኛ አይደለም ሁለቱ ማለት ነው። እኔ መጨረሻቸው እንትና ኪራና ማለት ነው ኪራና ናሁን የሚጣሉበት ቀን ነው እኔ የናፈቀኝ ማለት ነው። በጽናት ሁለቱም አንድ ቀን መጣላታቸው አይቀርም ብዬ አስባለሁኝ። ስለዚህ ቤቲ እንግዲህ ተቃጥላለች። እሷን በማየቷ ማየትም አትፈልግም። የማን ትዳር ልበጠብጥ ነው እንዴ? እሷ እኮ የመጣችው እኮ ጽናት እኮ ስራ ፍለጋ ነው እንጂ ወንድ ፍለጋ አይደለም። ወንድ እኮ በገጠርም በየትም እኮ ትዳር አላት ይመጣላታል። ነገር ግን አትፈልግም ያንን። እሷ የፈለገችው ምንድን ነው? ስራ ነው፣ ገንዘብ ነው የፈለገችው፣ ሌላ አይደለም ጽናት። ስለዚህ ቤት የምትባይ ደግሞ ማለት ነው ለእሷ ትንሽ ለሰራተኛ ክብር ቢኖርሽ ጥሩ ነው ብዬ ነው የማስበው። ሴት ልጅ ነሽና ሴት ልጅ እንደዚህ ብለሽ መሳደብና እንትን ማለት ጥሩ አይደለም። በዛ ላይ የገጠር ልጅ መሆን ማለት ነው እንደዚህ አዛባ መዛቅ ቤት መለቅለቅ ምናምን ለእኛ ማለት ነው አለማችን ነው። በጣም ነው ደስ የሚለው ሁላችንም ያደግንበት ስለሆነ በጣም ነው ደስ የሚለው። እኛ የገጠር ልጆች እንደዛ ነን። አሁን ነው ሁሉም ነገር የሰለጠነው። አሁን ሲሰለጥን ሁሉም ነገር ግን ገጠርም ደግሞ አሁን ሁሉም ነገር ሰልጥኗል ማለት ነው። ስለዚህ እኔ የሚገርመኝ የገጠር ልጅ ስንሆን በቃ እንደዚህ ዘላለማችንን እንደዛ ሆነን እንድንኖር ነው መሰለኝ የሚፈልጉት። ስለዚህ የእውነት ጽናት በጣም ነው የምታሳዝነው። እንግዲህ ድራማው ቶሎ ቶሎ ይለቀቅልን ብዬ ነው የማስበው እና አሁንም ያስቀኛል። ለማንኛውም እና አሁንና ቤቲ አቅደውላችኋል እንግዲህ ለእነኝህ ለሁለቱ ማለት ነው ለኪራና ለጽናት እንግዲህ እርስ በርሳቸው እንዲጣሉ እርስ በርሳቸው የሆነ ነገር እንዲሆኑ እንትን እያሉ ነው እንግዲህ።
እነሱ ያውቃሉ። ለማንኛውም አብዛኛው ሰው በ comment ሳነብ ኪራና ጽናትዬ አብረው ቢሆኑ አብረው ቢሆኑ እያሉ ብዙ ሰዎች ይጽፋሉ ማለት ነው። ለምን እንደሆነ አላውቅም። እንግዲህ ያው አብረው ከሆኑም አብረው ቢቀጥሉ ደስ ይላል። ነገር ግን ለሰራተኛ ክብር የለውም። በህልሙ የሚያየው ሌላ ነው፣ ብችቱን የሚያወራው ሌላ ነው። ነገር ግን ሰው ሲጠይቀው ደግሞ ጽናትን ብዙ ነገር ቃላቶችን ይናገራል ማለት ነው። መቼም ቢሆን ለሰራተኛ ክብር የለውም ወይም ለሴት ልጅ ክብር የለውም ነው ነገር እና ለማንኛውም እንግዲህ ቀጥሉበት፣ ድራማውን ቶሎ ቶሎ ለመልቀቅ ሞክሩ። ጽናትዬ አይዞሽ። እንግዲህ ሰራተኛ ማለት በኢትዮጵያ ብዙ ሰው እንደዚህ ያለ ነገር የገጠመው ይኖራል። አሁን ይሄ ድራማ ነው፣ አስተማሪ ነው። ብዙ ነገሮችን መማር እንችላለን ከዚህ ነገር ግን ከዚህ ከእንደዚህ ተካሜራ ጀርባ ብዙ ነገሮች የሚፈጠሩ አሉ። የዚህ አይነት ስራ ማለት ነው። ሰራተኛ እንደዚህ ገንዘብ ታይከፈላት ያለ ገንዘብ የምትሰራ ኢትዮጵያ ላይ ብዙ ነገሮችን በምግብ የምትበደል ስንት ስንት አለ። የእውነት ነጻነት ግን ሀቅ ማለት ነው የሰው ሀገር ይሻላል ብዬ አስባለሁ። ማለት ኢትዮጵያ ላይ ተቀጥሮ ከመስራት ወደ ሰው ሀገር ወደ ሳኡዲ መጥቶ በቃ ወደ ዱባይ፣ ወደ ቤሩት፣ ወደ ፈለገው ሀገር ቢሰራ ክብር አለን ብዬ ነው እኔ የማስበው። ስለዚህ የእውነት አረቦቹ በጣም ክብር አላቸው። ያው ድራማ ነው አስተማሪ እንዲሆን ብለው ነው እየሰሩ ያሉት እና ጽናት የማይዘሽ ለበጎ ነው። ያንቺ ለማንኛውም ድራማው አይደምቅም። እነኚህ ሁለት ወንዶች ግን አንድ ቀን አብረው ተያይዘው ገደል የሚገቡበት ቀን ይናፍቀናል ብዬ ነው እኔ የማስበው። ስለዚህ ቀጥሉበት፣ እንወዳችኋለን፣ እናከብራችኋለን። እንግዲህ ውድ የተከበራችሁ የቻናሌ ተከታታይ እንግዲህ ጽናትን ማየት የፈለጋችሁ ሙሉውን ገብታችሁ ማየት ትችላላችሁ። በጣም አሪፍ እና አስተማሪ ድራማ ነው። ቀጥሉት። እኔንም ለምታበረታቱ በጣም በጣም አመሰግናለሁ።